ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከፋኖ ኃይሎች ጋር ለመደራደር አንድ አለመሆናቸው አስቸግሮናል ሲል መንግስት አስታወቀ። ሰላም ለሁሉም ሰላም በሚል ለ2 ቀናት ተካሂዷል በተባለው የሰላም ኮንፈረንስ ከተከናወነ በኋላ የተቋቋመውና 15 አባላት ያሉት የክልሉ የሰላም ምክር ቤት ዛሬ ሰኔ 22 ቀን 2016 ዓ.ም በመንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት የመጀመሪያ መግለጫውን በአዲስ አበባ ከተማ ሰጥቷል። በመግለጫው ያለ ቅድመ ሁኔታ በየትኛውም ደረጃ፣ በየትኛውም ቦታ፣ በየትኛውም አደራዳሪ ሁለቱ ተፋላሚ ኃይሎች የመንግስት ኃይሎችና የፋኖ ታጣቂዎች ቢያንስ ዘላቂ የተኩስ አቁም እንዲያደርጉ መወሰኑን አመላክቷል። የመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች ጦርነት በንግግር፣ በውይይት፣ በድርድር ይፈታ የሚል ድምዳሜ እንደተደረሰ የተገለጸው የካውንስሉ መግለጫ ድርድሩ በክልል እንዲሁም በሀገር ደረጃ አሊያም በየትኛውም መንገድ እንዲደረግ አቅጣጫ መቀመጡን ጠቁሟል። መንግስት ይህና አሸናፊና ተሸናፊ የሌለው አውዳሚ እርስ በርስ ጦርነት በንግግር በድርድር ለመፍታት ፈቃደኛ መሆኑን ነግሮኛል ያለው ምክር ቤቱ፣ ነገር ግን ፋኖ አደረጃጀቱ መሪው ብዙ ነው፣ ለመደራደር አንድ መሆን አለባቸው ብሏል ሲል ተችቷል። የድርድሩ ደረጃ፣ ጊዜና ቦታ አደራዳሪዎች፣ ተደራዳሪዎች ተለይተው ሁለቱ ወገኖችን እያነጋገረ ለንግግር ለድርድር ጥረት የሚያደርግ 15 አባላት ያሉት አመቻች የሰላም ካውንስል መመረጡን በመጥቀስ ካውንስሉ የተቋቋመበትን አመክንዮ አስገንዝቧል። በርካታ ኃላፊነትና ተግባራት አሉኝ የሚለው ካውንስሉ በዋናነት ግን ተከታዮቹን ጉዳዮች ዘርዝሯል። ካውንስሉ በሁለቱም ወገኖች እስካልተመረጠ ድረስ አመቻች እንጂ አደራዳሪ እንዳልሆነ ያስታወሰው የምክር ቤቱ መግለጫ ሁለቱ ተፋላሚ ኃይላት እኩል ድርድርና ንግግር እንዲቀበሉ፣ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ፣ ተኩስ አቁመው እንዲገቡ የማግባባት የማመቻቸት ስራ እየሰራው ነው ብሏል። በተከታይነት ካውንስሉ አከናውነዋለሁ ያለው ተግባር ለየትኛውም ወገን ማዳላት ሳያሳይ፣ በየትኛውም ወገን ጫና ሳይደረግበት ሁለቱ ወገኖች በቅንነት እንዲቀራረቡና እንዲደራደሩ የአመቻችነት ሚናዬም እወጣለሁ ብሏል። አክሎም ከየትኛውም ወገን ጣልቃ ገብነት የማያስተናግድ የጉባኤውን መደምደሚያ መሰረት አድርጎም እንደሚሰራ አስታውቋል። መግለጫው በመቋጫው የሰላም ጥሪው ለተለያዩ አካላት አስተላልፏል። ከእነርሱ ውስጥ የፌዴራልና የአማራ ክልል መንግስታት፣ የፋኖ ኃይሎች፣ የፖለቲካ ፓርቲዎች፣ ምሁራን፣ ተጽዕኖ ፈጣሪ ግለሰቦችና መላ ኢትዮጵያ ሕዝብ ይገኙበታል። በመግለጫው የተገኘችው አሻም ይህ የአማራ ክልል የሰላም ምክር ቤት ከመንግስትና ከ10 በላይ የፋኖ አመራሮች ጋር መወያየቱን ሲገልጽ አድምጣለች። ይሁንና ከየትኞቹ የፋኖ አመራሮች ጋር እንደተነጋገረ በይፋ የገለጸው ነገር የለም። ይህ መግለጫ ከመውጣቱ አስቀድሞ የአማራ ክልል የቀድሞ ርዕሰ መስተዳድር የወቅቱ የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ከካውንስሉ መግለጫ ጋር ተደራራቢነት ያለው መልእክት ማስተላለፋቸው ይታወቃል። በምስራቅ ሐረርጌ ዞን ባቢሌ ወረዳ ከ80 በላይ ዋቄፈናም እምነት ተከታዮች ፖሊስ በቁጥጥር ስር እንደዋላቸው ተገለጸ። የኦሮሚያ ክልል ምስራቅ ሐረርጌ ዞን ባቢሌ ወረዳ ፖሊስ የአምልኮ ስርዓት በመፈጸም ላይ በነበሩ የዋቄፈና እምነት ተከታዮች ላይ በወሰደው እርምጃ ከ80 በላይ የእምነቱ ተከታዮች ማሰሩ ተገልጿል። ፖሊስ እርምጃውን የወሰደው የምስራቅ ሐረርጌ ዞን የእምነት ተከታዮች በባቢሌ ከተማ የግማሽ ዓመት ጉባኤ ከሳምንት በፊት ሰኔ 14 ቀን 2016 ዓ.ም እያካሄዱ በነበረበት ወቅት መሆኑ ተጠቁሟል። የእምነቱ ተከታዮች ድርጅቱ የኮሚኒኬሽን ኃላፊ ለማ ባይ ለአዲስ ስታንዳርድ እንዳስታወቁት ከታሰሩት መካከል 25ቱ የጉባኤው አስተባባሪ ኮሚቴ አባላት ሲሆኑ 54ቱ ደግሞ የእምነቱ ተከታዮች ናቸው። ለእስር የተዳረጉት ምዕመናኑ ላለፉት ቀናት ፍርድ ቤት አለመቅረባቸውንም ለማ አስታውቀዋል። ያለምንም ምክንያት ነው ለእስር የተዳረጉት ሲሉ ገልጸዋል። ኢትዮጵያ በ2023 ብቻ ኢንተርኔት በመዝጋት ከ1.5 ቢሊዮን ዶላር በላይ ማጣቷ ተገለጸ። ከሰሃራ በታች ካሉ ሀገራት ቀዳሚነትንም ይዛለች። የኢትዮጵያ በ2023 ብቻ በኢንተርኔት መዝጋት 1.6 ሚሊዮን የአሜሪካ ዶላር ገደማ አጥታለች ተባለ። የመብትና ዲሞክራሲ ማዕከል Center for Rights and Democracy CARD ያካሄደው ጥናት እንደሚያሳየው ከሰሃራ በታች ካሉ ሀገራት ኢንተርኔት በመዝጋት ሳቢያም በቀዳሚነት በርካታ ገቢ ያጣችው ኢትዮጵያ ስለመሆኗም ገልጿል። በ2023 ብቻ በኢትዮጵያ ለ14910 ሰዓታት የኢንተርኔት አገልግሎት ተቋርጧል። ከ29 ሚሊዮን በላይ ኢንተርኔት ተጠቃሚዎች ተጎጂ ሆነዋል ብሏል። ኢንተርኔት እንዲቋረጥ የተደረገው በግጭቶችና አለመረጋጋት ምክንያት መሆኑን ጥናቱ አመላክቷል። የኢንተርኔት መዘጋት በሀገሪቱ እየተስፋፋ ነው ያለው ተቋሙ የዜጎች መብት እየገደበ ነው ሲል በአጽንኦት አሳስቧል።
በትግራይ ክልል መቀለ ከተማ በ11 ወራት ውስጥ 12 ሴቶች ሲገደሉ 178 ሴቶች የግድያ ሙከራ መፈጸሙን ፖሊስ አስታወቀም። የመቀለ ከተማ ፖሊስ ጽሕፈት ቤት ባለፉት 11 ወራት ውስጥ በከተማው 12 ሴቶች ተገድለው በድምሩ ከ4000 በላይ ወንጀሎች ተፈጽመዋል ብሏል። ከመገናኛ ብዙሃን እንደተመለከተችው ከሰሞኑን የ9 ወራት ሪፖርት ተብሎ በተለያዩ ሚዲያዎች ሲሰራጭ የነበረው 11 ወራት ሪፖርት መሆኑን የከተማው ፖሊስ ጽሕፈት ቤት አስታውቋል። በ2016 11 ወራት 4340 ወንጀሎች የተመዘገቡ ሲሆን ወንጀሎቹ በሰባት አይነት የተጠቀሱ ናቸው። 12 ሴቶች ሲገደሉ 80 የአስገድዶ መደፈር፣ 1953 የስርቆት፣ 583 የድብደባ፣ 178 የግድያ ሙከራ እንዲሁም 10 የጠለፋ ወንጀሎች መፈጸማቸውን የመቀሌ ፖሊስ በመግለጫው ገልጿል። ወንጀሎችን ለመከላከልና ለመቆጣጠር ከ170 በላይ የማህበረሰብ አቀፍ ፖሊስ ኃይሎች የማጠናከር ስራ እየተሰራ መሆኑን የተገለጸ ሲሆን የህብረተሰቡ ተሳትፎ በእጅጉ ያስፈልጋል ተብሏል። በቅርቡ በክልሎቹ ዋና ከተሞች እንዲሁም አካባቢዎች በሴቶች ላይ የሚደርሰው ግድያና አፈናም ለማውገዝ ሰላማዊ ሰልፎች መካሄዱ አይዘነጋም። ዶክተር አሸብር ሙያን ለሙያተኛ ትተው ከስፖርቱ ዞር ይበሉ። ሻለቃም ኃይሌ ገብረስላሴ። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከሃትሪክ ስፖርት ጋዜጣ ጋር ባደረገው ቃለ መጠይቅ ለኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ከስፖርቱ ገለል እንዲሉ መክረዋል። ኃይሌ እኔ ዶክተር ልሁን ብል ሰው ይስቅብኛል። የተከበሩ ዶክተር አሸብር ስፖርቱን የኢትዮጵያን ሕዝብ የሚወዱ ከሆነ ሙያን ለሙያተኛ ትተው ከስፖርቱ ዞር እንዲሉ መክራለሁ ሲል ምክር አዘል መልእክት አስተላልፏል። በኢትዮጵያ ስፖርት ውስጥ በጎ ታሪክና ጥሩ ስም የሌላቸው ዶክተር አሸብር የሻለቃ ኃይሌ ገብረስላሴን ምክር ሆነ የሌሎች ስፖርተኛ ባለሙያዎች መስማት የሚፈልጉ ግን አይመስልም ተብሏል። ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎች አስመረቀች። ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎችን በትላንትናው ዕለት አስመርቃለች። በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU በትላንትናው ዕለት ተማሪዎችን ያስመረቀ ሲሆን ከተመራቂዎቹ መካከል በአማርኛ ቋንቋ የመጀመሪያ ዲግሪ ተማሪዎች ይገኙበታል። በቻይና ኤምባሲም ተወካዮች ቤጂንግ የውጭ ጥናት ዩኒቨርሲቲ BFSU የአማርኛ ቋንቋ ተማሪዎች ምርቃት ላይ መሳተፉም ኤምባሲው አስታውቋል። በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU በቻይና ቋንቋም የውስጥ ብቸኛው የአማርኛ ቋንቋ ትምህርት ክፍል የሚሰጥ ዩኒቨርሲቲ ሲሆን ትላንትና ከተመረቁት መካከል የመጀመሪያ ዙር የአማርኛ ተማሪዎች ይገኙበታል ብሏል ኤምባሲው ባወጣው መረጃ። ኤምባሲው ቤጂንግ የውጭ ጥናት ዩኒቨርሲቲ አማርኛ ቋንቋ ትምህርት መስጠቱን አመስግነውም ይህ የሁለቱ ሀገራት የህዝብ ለህዝብ ግንኙነት የሚያጠናክር ነው ብሏል። የቤጂንግ የውጭ ጥናት ዩኒቨርሲቲ ለቻይናውያን ተማሪዎች የተዘጋጁ የአማርኛ መማሪያ መጽሐፍትን ባሳለፍነው ግንቦት ወር ይፋ ማድረጉም ይታወቃል። በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU አማርኛ ቋንቋን በመጀመሪያ ዲግሪ ማስተማር መጀመሩን ይፋ ያደረገው በፈረንጆቹ 2022 ነበረም። ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።